هل يجوز أن يتزوج الرجل بمن زنى بها? አንድ ሰው ዚና በሰራባት ሴት መጋባት ይችላሉ ወይ ከተውባ በፊት? አላህ ስብሓነሁ ወተዓላ ይወፍቀን። እሺ እንግዲህ ደርሱን አብረን እንመለከታለን። ሁላችንም share በማድረግ ለሌሎች እናድርስ። ምን አሉ ዑለማዎች? አላህ ስብሓነሁ ወተዓላ ምን ይላል? الزانية لا ينكحها إلا زان أو مشرك الزانية لا ينكحها إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين ይላል አላህ جل في علاه። ምን አሉ? وقد ورد في سبب نزول الآية ما يزيد الحكم بيانا وهو ما رواه أبو داود عن عمرو بن شعيب عن أبيه عن جده أن مرثد بن أبي مرثد الغنوي كان يحمل الأسارى بمكة، وكان بمكة بغي يقال لها عناق، وكانت صديقته. قال: جئت النبي صلى الله عليه وسلم فقلت: يا رسول الله، أنكح عناق. قال: فسكت عني، فنزلت: والزانية لا ينكحها إلا زان أو مشرك، فدعاني فقرأها علي وقال: لا تنكحها. صححه الألباني في صحيح أبي داود. እሺ እንግዲህ በአጠቃላይ አነጋገር እንደሚታወቀው ሁሉ ቅድምም እንደገለጽኩት በዑለማዎች መካከል ሰፋ ያለ ክርክር አለ። ነገር ግን ሚዛን ደፊውና ትክክለኛው የትኛው ነው የሚለውን ለመመልከት ነው የፈለግነው። እናም እንግዲህ እንደሚታወቀው ሁሉ በዚና አንድ ሰው አንዲትን ሴት ቢነካት ወይ ደግሞ አብሯት ቢያሳልፍ በዚና ሰርቶ ማለት ነው፣ አላህ ስብሓነሁ ወተዓላ ያለውን አያ እንቀራለታለን። አዛኒ ላ የንኪሑ ኢላ ዛኒየተን አው ሙሽሪከተን። ዚና የሚሰራ ሰው የሚያገባት ዚና እንደሱ ሰሪዋንና ወይ ሙሽሪክ የሆነች ነው ይላል። እንደዚያው ሴቲቷም ዛኒያ የሆነች ዚና የሚሰራ ወይ ደግሞ ሙሽሪክ የሆነ ነው የሚያገባው። ይሄ ደግሞ በሙእሚኖች ላይ ሐራም ነው ብሏል አላህ ስብሓነሁ ወተዓላ። እናም ይሄ አያት የሚያመላክተው ይላሉ ዑለማዎች لا يصح نكاح الزانية أو الزاني حتى يتوبا، فإن لم تتب المرأة أو الرجل لم يصح النكاح። ምን አሉ? አንድ ሰው ከአንዲት ሴት ጋር ዚና ቢሰራ ኒካህ ማሰር ቢፈልጉ አይቻልም አሉ። ለምን ሲባል ተውባ ያስፈልጋቸዋልና እሱ ወይ ደግሞ እሷ ከሁለቱ አንዱ ያልተውበቱ ከሆነ፣ ሁለቱም የግዴታ መተውበት ስላለባቸው ያልተውበቱ ከሆነ ኒካህ የላቸውም፣ ኒካሃቸው ባጢል ነው ማለት ነው። ለዚህ ማረጋገጫ የሚሆን ሐዲስ አለ። ምን አሉ አቡ ዳውድ? عن عمرو بن شعيب عن أبيه عن جده፣ ዓምር ብን ሹዐይብ ከአባቱ ከአያቱ ባስተላለፈው ሐዲስ ሚርሰድ እብን አቢ መርሰድ የሚባል አልገነዊ የሚባል ሰሓቢ كان يحمل الأسارى بمكة وكان بمكة بغي يقال لها عناق፣ عناق የምትባል ባለጌ ሴትዮ ነበረች። ብልግና የምትሰራ ዚና የምትሰራ ሴት ነበረች። እንግዲህ ስሙ ይከብዳል እንደዛ ነው ለማለት። እናም ባእቺ ባለጌ ሴትዮ ብልግና የምትሰራ ሴትዮ ገንዘብ እየተከፈላትና በተለያዩ ሁኔታዎች የምትሰራ ሴትዮ ይወድ ነበር፣ ጓደኛው ነበረች። ለዚህ ለማን? ለመርሰድ እብን አቢ መርሰድ አልገነዊ። እናም እቺ አናቅ የምትባለዋን ሴትዮ ለማግባት ፈለገና ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጣና፣ ማን መርሰድ መጣና ወደ አላህ መልእክተኛ እንዲህ አላቸው፣ አናቅን ማግባት እፈልጋለሁ አላቸው ለነቢ ሰለላሁ ዐለይሂ ወሰለም። ምን መለሱለት ይመስላችኋል? ነቢ ሰለላሁ ዐለይሂ ወሰለም ዝም አሉ፣ መልስ አልሰጡትም። ለምን? ወህይ ይፈልጋሉ፣ መልእክቱ ከአላህ እንዲመጣላቸው። በዚህም ጊዜ አላህ ስብሓነሁ ወተዓላ መልእክት ባመጣላቸው ጊዜ ምን አለ? አዛኒየቱ ላ የንኪሑሃ ኢላ ዛኒን አው ሙሽሪክ። ዚና የምትሰራ ሴት የሷ መሰል ዚና የሚሰራ እንጂ ወይ ሙሽሪክ እንጂ አያገባትም የሚል የአላህ ስብሓነሁ ወተዓላ አያ ወረደ።
ከዚያም ነቢይ ሰለላሁ ዐለይሂ ወሰለም ማስረጃ ስላላቸው ጠሩት። ማንን? መርሰድን ጠሩት። ፈደዓኒ ጠሩኝ አለ። ፈቀረአሃ ዐለይ ይሄንን አያ ቀሩልኝ። ወቃለ ላ ተንኪሓ ኒካህ እንዳታደርጋት እንዳታገባት አሉኝ አለ። አያችሁ ማስረጃ ደሊል ይሄን ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ የዚያችን አይነት ሴት እንዳያገባ ከለከሉት። ሐዲሱን ኢማም አልባኒ ሰሒህ ነው ብለውታል። እንግዲህ قال في عون المعبود فيه دليل على أنه لا يحل للرجل أن يتزوج بمن ظهر منها الزنا። እንግዲህ ይሄ ምን ያሳያል አሉ፣ አንድ ወንድ አንድ ሙእሚን ዚና ከሷ የታወቀን ሴት ማግባት ወይ ደግሞ ኒካህ ማድረግ እንደማይፈቀድ ነው አሉ። አይፈቀድለትም፣ ለሱ ሐላል አይደለምና። ويدل على ذلك الآية المذكورة في الحديث لأن في آخرها وحرم ذلك على المؤمنين فإنه صريح في التحريم انتهى። ምን አሉ ዑለማዎች? ይሄ ደሊል ነው፣ ማረጋገጫ ነው፣ ማስረጃ ነው ሐራም እንደሆነ እንዳያገባት። ለዚህም ማስረጃ የሚሆነው በዚሁ ሐዲስ ውስጥም እንደገና የተገለጸው ወዛኒየቱ ላ የንኪሑሃ ኢላ ዛኒን አው ሙሽሪክ የሚለው አያ ነው አሉ። በዚህ ሐዲስ ውስጥ የተገለጸው እንደገና በዚህ አያ መጨረሻ በዚህ ሐዲስ መጨረሻ ላይ ምን አለ? አያ መጨረሻ ላይ ወሁሪመ ዛሊከ ዐለል ሙእሚኒን ይህ በሙእሚኖች ላይ ሐራም የተደረገ ነው አለ። ይሄ ደግሞ ፈኢነሁ ሰሪሑን ፊ ተሕሪም፣ ይሄ እንግዲህ ዚና የሰራችን የምትሰራን ሴት ማግባት ሐራም መሆኑን የሚያረጋግጥ ቁልጭ አድርጎ የሚያስቀምጥ ነው አሉ። ወላሁ አዕለም። እሺ፣ قال السعدي رحمه الله في تفسير الآية، قال السعدي رحمه الله في تفسير الآية السابقة እችን አያ ሲተነትኑ ኢማም السعدي رحمه الله تعالى هذا بيان لرذيلة الزنا وأنه يدنس عرض صاحبه وعرض من قارنه ومازجه ما لا يفعله بقية الذنوب። الله أكبر። يا الله ستረን በሉ ያ አላህ። ምን አሉ ዑለማዎች? ይሄ አያ የሚያሳየው አሉ ግልጽ አድርጎ የሚያሳየን ምንድነው? ዚና እጅግ አደገኛ ነገር መሆኑን፣ ይሄ ነገር ክብርን የሚያበላሽ ነገር መሆኑን ዚናን ለሰራ ሰው፣ እንዲሁም ደግሞ አልፎም ተርፎ አብሮ የሰራውና ሁሉንም የሚያበላሽ የሚያጨቀይ እንደሆነ ያሳያል። ሌሎች ዙኑቦቹ ሌሎች ኃጢአቶች እንደማያደርጉት። فأخبر أن الزاني لا يقدم على نكاحه من النساء إلا أنثى زانية፣ ዚና የሚሰራ ሰው የሱም መሰል ዚና የምትሰራ ፈልጎ ነው የሚያደርገው። تناسب حاله حالها፣ የሱ ሁኔታና የሷ ሁኔታ የተመሳሰለ ነው የሚፈልገው። ወይ ደግሞ ካልሆነ أو مشركة بالله፣ በአላህ የምታሻርክ፣ በአላህ ስብሓነሁ ወተዓላ የምታሻርክ ስንል አሉ لا تؤمن ببعث ولا جزاء፣ አላህ ስብሓነሁ ወተዓላ ለቅያማ እንደሚቀሰቅስና አላህ ስብሓነሁ ወተዓላ ሁሉንም እንደሰራው እንደሚመነዳ የማታምን ሙሽሪክ የሆነች ነች አለች። ወላ ተልተዚሙ አምረላህ፣ የአላህን ስብሓነሁ ወተዓላ ትእዛዝ የማታከብር። ወዛኒ ከዛሊክ፣ ዚናን የሚሰራም እንደዛ ነው። ላ የንኪሁሃ ኢላ ዛኒን አው ሙሽሪኩን ወሑሪመ ዛሊከ ዐለል ሙእሚኒን አይ ሐራሙን ዐለይሁም አን ዩንኪሑ ዛኒያ። ለዚህም ነው ሙእሚኖች ላይ ዚና የምትሰራ ማግባት ክልክል ነው። አው የንኪሑ ዛኒየተን አሉ። ስለዚህ ይሄ አንዱ ነው አሉ። ሌላው ወማዕና አልአያ፣ የዚህ አያ ትንታኔ አሉ አነ መን እተሰፈ ቢዚና፣ በዚና የሚገለጽ ሰው ሚን ረጁሊን አው ኢምራአቲን፣ ወንድም ይሁን ሴት፣ ወለም የቱብ ሚን ዛሊክ፣ ከዚያ ተውባ ያላደረገ፣ ተውባ ተውባ ተውባ፣ ከዚያ ተውባ ያላደረገ አነ አልሙቀደም ዐላ ኒካሒሂ ማአ ተሕሪም ላሂ ዛሊክ፣ አነ አልሙቀደም ዐላ ኒካሒሂ ማአ ተሕሪም ላሂ ዛሊክ لا يخلو إما أن لا يكون ملتزما لحكم الله ورسوله فذلك لا يكون إلا مشركا، وإما أن يكون ملتزما لحكم الله ورسوله فأقدم على نكاحه مع علمه بزناه فإن هذا النكاح زنا والنكاح زان مسافح فلو كان مؤمنا بالله حقا لم يقدم على ذلك። الله أكبر። ምን አሉ ዑለማዎች? በዚህ የተገለጸ ሰው፣ በዚና የሚጠቀስ ሰው እንደው አጠቃላይ ጁምላውን ብንናገር ሙእሚን ከሆነ ልብ በሉ፣ ወይ ሙሽሪክ ነው ወይ ሙሽሪክ ነች እሷም፣ ከሁለት አንዱ። አላህ ስብሓንሁ ወተዓላ ያዘዘውን ተግባራዊ ከማድረግም አልፎ ካለማድረግም አልፎ የሚያጋሩ ናቸው። ወኢማ አን የኩነ ሙልተዚመን ሊሑክሚላህ፣ በመጀመሪያ لا يخلو مع تحريم لذلك لا يخلو إما أن لا يكون ملتزما لحكم الله ورسوله፣ የአላህን ስብሓንሁ ወተዓላና የነቢያችንን ሰለላሁ ዐለይሂ ወሰለም ትእዛዛት ፈጽሞ የማያከብር ነው። فذلك لا يكون إلا مشركا፣ እንደዛ የሚያደርግ ደግሞ ሙሽሪክ ነው። وإما أن يكون ملتزما لحكم الله ورسوله፣ ወይ ደግሞ የአላህንና የነቢይን ሰለላሁ ዐለይሂ ወሰለም ትእዛዛት የሚያከብር ነው። فأقدم على نكاحه مع علمه بالزنا፣ እንደዛ አይነት ኒካህ ለማድረግ ገባ በዚያ ነገር ላይ በዚህ ዚናውን እያወቀ፣ فإن هذا النكاح زنا፣ ይሄ ኒካህ ደግሞ ዚና ነው እንጂ ኒካህ አይደለም። حتى ምን አሉ? ونكاح زان مسافح፣ ዚና ያሉም ቆሻሻ አይነት የተጨማለቀ ዚና ነው። فلو كان مؤمنا بالله حقا፣ በእውነትም በአላህ ስብሓንሁ ወተዓላ የሚያምን ቢሆን لم يقدم على ذلك፣ ወደዚህ አይነት ስራ ባልገባ ነበረ፣ ወደ ዚናው ማለት ነው። وهذا دليل صريح على تحريم نكاح الزانية حتى تتوب። ለዚህም ነው ኒካህ የምትሰራ ሴት ማግባት አይፈቀድም እስክትቶብት ድረስ፣ ተውባ እስክታደርግ፣ እሱም ተውባ እስኪያደርግ። وكذلك نكاح الزاني حتى يتوب، فإن مقارنة الزواج لزوجته والزوجة لزوجها أشد الاقترانات والازدواجات، وقد قال الله احشروا الذين ظلموا وأزواجهم። እንግዲህ ባልና ሚስት ሆኖ መቆራኘት ትልቅ የሆነ ቁርኝት ነው። እናም እጅግ በጣም ጠንካራው ቁርኝት ነው፣ እንደ ትልቁ መደባለቅ ነው። ይሄን ደግሞ አላህ ስብሓነሁ ወተዓላ ኡሕሹሩ ለዚነ ዘለሙ አዝዋጀሁም፣ በዳዮችንና ሚስቶቻቸውንም አብራችሁ ወደ ጀሃነም ንዷቸው ይላል አላህ ስብሓነሁ ወተዓላ። ቁረናአሁም መሰሎቻቸውን ሚስቶቻቸውን ብቻ አይደለም። ፈሐረመ አላሁ ዛሊክ፣ ይህንን ደግሞ አላህ ሐራም አድርጓል። ሊማ ፊህ ሚነ ሸር አልዓዚም፣ እጅግ መጥፎ የሆነ ትልቅ የሆነ ተንኮል ያለበት ስለሆነ፣ ወፊህ ሚን ቅለት ልጊራ፣ ይሄ ደግሞ በቤቱ ላይ በሚስቱ ላይ በልጆቹ ላይ ፈጽሞ ጊራ እንዳይኖረው፣ ነዓም ቅናት እንዳይኖረው የሚያደርገው ነው። ወኢልሓቅ አልአውላድ አለዚነ ለይሱ ሚን ዘውጅ፣ ከእሱ ያልሆኑ ልጆችን የራሱ ማድረግ ነው። ወከውን ዛኒ ላ የዒፉሃ ቢሰበብ እንሽጋሊ ቢገይሪሃ፣ ዚና የሚሰራ ደግሞ ሚስቱን አይንከባከባትም። እንደዚህ ሲል ሌላ ዚና ቢሰራ ጉዳዩ አይደለም። ከዚያም እሷም ትሰራና ሌሎች ከሱ ያልሆኑ ልጆች ይደባለቃሉ በህይወቱ ውስጥ። ወፊህ ምን አሉ ሚማ بعضه كاف ምን አሉ وكون الزاني لا يعفها بسبب انشغاله بغيرها مما بعضه كاف في التحريم። ይሄ ጉዳይ እንደው የተወሰነው እንኳን ቢያዝ ሐራም ለመሆኑ ጥርጣሬ የለውም። ምን አሉ ኢብኑ ዑሰይሚን በዚህ መሰል ላይ ምን አሉ? أن من اعتقد تحريم نكاح الزانية ومع ذلك نكحها فقد عقد عقدا محرما። ልብ በሉ፣ አሁን እዚህ ጋር በጣም ትልቅ መልእክት ነው እንዳያልፋችሁ። ምን አሉ ኢብኑ ዑሰይሚን ረሂመሁላሁ ተዓላ? ይህን ደርስ በተቻለ መጠን ማሳጠር እፈልጋለሁ። ምን አሉ ኢብኑ ዑሰይሚን? አንድ ሰው ዚና የምትሰራን ሴት እሷን ማግባት ሐራም እንደሆነ እያወቀ ኒካህ ቢያደርጋት ኒካሁ ባጢል ነው አሉ፣ ፋሲድ ነው አሉ፣ ሐራም የሆነ ኒካህ አድርጓል አሉ። يعتقد أنه حرام والعقد الحرام وجوده كعدمه፣ ሐራም የሆነ ነገር መስራት በሱ ላይ የተገነባ ነገር እንደሌለ ነው የሚቆጠረው፣ ቢኖርም እንደሌለ ነው የሚቆጠረው። فلا يحل له الاستمتاع بالمرأة፣ በዚህ አይነት ሴት አብሯት ሊተኛ ፈጽሞ አይፈቀድለትም። فيكون هذا الرجل زانيا في هذه الحال፣ በዚህ አይነት የታሰረ ኒካህ ዚና እንጂ ፈጽሞ የትዳር ኒካህ አይደለም አሉ። እደግመዋለሁ። አንድ ሰው ዚና አብሮ የሰራትን ሴት ኒካህ ማድረጉ ሐራም መሆኑን እያወቀ ኒካህ ቢያስር Okay፣ ሐራም የሆነ ኒካህ አስሯል። يعتقد أنه حرام ሐራም እንደሆነም ያውቃል። ይሄንን والعقد الحرام وجوده كعدمه አያችሁ፣ والعقد الحرام ሐራም የሆነ ኒካህ ቢኖርም እንደሌለ ነው። فلا يحل الاستمتاع بالمرأة በዚህ አይነት ሚስት አብሯት ሊተኛ አይገባም። እንደዛ ካደረገ ዚና እየሰራ ነው አሉ። ነገር ግን ሌላው ክፍል፣ ሌላው ወጅህ ወይ ደግሞ ሌላው ፊት ለፊት ወይ ደግሞ ሌላው ክፍል وأما إذا أنكر تحريم نكاح الزانية ነገር ግን ይሄ ሰው ዚና አብሯ የሰራትን ሴት ማግባት የሚችል መስሎ ካመነ፣ እንደዛ የሚያውቀው እውቀቱ እንደዛ ከሆነ ወይ ደግሞ ይቻላል ብሎ የሚያምን ከሆነ፣ وقال هو حلال ሐላል ነው ብሎ የሚል ከሆነ فيكون هذا الرجل مشركا ይሄ አይነቱ ሰው ሙሽሪክ ነው። ይሄ አይነቱ ሰው ሙሽሪክ ነው። በዚህ ሁኔታ في هذه الحال لأنه أحل ما حرم الله ምክንያቱም አላህ ሐራም ያደረገውን ሐላል አድርጓልና፣ وحرم ذلك على المؤمنين ይላል አላህ سبحانه وتعالى። እሱ ደግሞ ሐላል አድርጓል። አላህ ሐራም ያደረገውን ሐላል ስላደረገ ሽርክ ላይ ገብቷል አሉ። ሽርክ እየሰራ ነው አሉ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ። ምን አሉ በመቀጠል? ወጀዐለ ነፍሰሁ ሙሸሪዐን አላህ ነስአሉላህ ሰላም። ከአላህ ጋር እሱ ይሄ ሰው እንደዚህ የሚያስብ ሰው ድንጋጌን የሚሰጥ ራሱን አደረገ። ወሃከዛ ነቁሉ ሊመን ዘወጀ ኢብነተሁ ረጁለን ዛኒያ። በዚህም አይነት ሁኔታ ዚና ለሚሰራ ሰው ልጁን የዳራት በዚሁ አይነት ሁኔታ ውስጥ ነው የሚካተተው አሉ ኢብኑ ዑሰይሚን። ወቢሃዛ በዚህም መሰረት أي تحريم نكاح الزانية ኒካህ ዚና የምትሰራት ሴትን ኒካህ ማድረግ أفتى ሼክ ሙሐመድ ኢብራሂም رحمه الله مفتي الديار ሼክ ሙሐመድ ኢብን ኢብራሂም ሙፍቲ ዲያር በዚህ ፈትዋ አድርገዋል። ምን አሉ? وعلماء اللجنة الدائمة للإفتاء برئاسة الشيخ አብዱልዓዚዝ እብኑ ባዝ رحمة الله عليه። ይሄ ፈትዋ እንግዲህ የእብኑ ዑሰይሚን ብቻ አይደለም የኢብኑ ባዝም ነው። እንደገና የለጅነት ዳኢማ ነው። ቋሚ የሳውዲ የዑለማዎች የፈትዋ ኮሚቴ ፈትዋ ነው። ሐራም ነው ምን ካልሆነ ተውባ እስከሚመጣ ድረስ። እብን ተይሚያ ረሕመቱላሂ ዐለይህ ለማጠቃለል ወደ እሳቸው እንምጣ። ሼኹል ኢስላም እብን ተይሚያ ረሕመቱላሂ ዐለይህ ምን አሉ? ይህን ነገር ሲተነትኑና ሲገልጹልን ምን አሉ መሰላችሁ? لما أمر الله تعالى بعقوبة الزانيين حرم مناكحتهما على المؤمنين። አላህ ስብሓንሁ ወተዓላ በሱረት ኑር ውስጥ ዚና የሚሰሩ ሰዎችን ሴትም ትሁን ወንድ ቅጣት ከተናገረ በኋላ የነሱን ኒካህ ሐራም አደረገው። ሀጅረን ለሁማ እነሱን ለማስወገድ፣ ወሊማ ማዐሁማ ሚነ ዙኑቢ ወሰይአት ባለባቸው ኃጢአትና ባለባቸው ስህተት ምክንያት፣ ፈአኽበረ አነሁ ላ የፍዐሉ ዛሊከ ኢላ ዛኒን አው ሙሽሪክ እንደዛ አይነት ኒካህ ውስጥ የሚገባ ሙሽሪክ ወይ ደግሞ ዚና የሚሰራ ብቻ ነው አለ አላህ ስብሓነሁ ወተዓላ። አማ ልሙሽሪክ ፈላ ኢማነ ለሁ የዝጁሩሁ አን ልፈዋሒሽ ወሙጃማዐቲ አህሊሃ። ሙሽሪክ ኢማን የለው። ይሄ ኢማን ኖሮት ቢኖረው ኖሮ ከእንደዚህ አይነት ሰዎችና ከዚህ አይነት ስራ ያርቀው ነበረ አሉ። ወአመ ዛኒ ዚና የሚሰራ ሙእሚን ከሆነም ግን ፈፉጁሩሁ የድዑሁ ኢላ ዛሊከ ወኢን ለም የኩን ሙሽሪከን ሙሽሪክ ባይሆን እንኳ ይሄ ወሰን የሚያልፍ ስራው ወሰን ያሳለፈው ስራው እንደዚህ አይነት ስራ እንዲሰራ ያደርገዋል አሉ። ወላሁ ቀድ አመረ ቢሀጅሪ ሱኢ ወአህለሁ ማ ዳወሙ ዐለይህ ወሃዛ ልማዕና መውጁዱን ፊ ዛኒ። እንደዚህ አይነት ከባባድ ስራ የሚሰሩ ሰዎችን እንድንርቃቸው አላህ ስብሓነሁ ወተዓላ አዞናል። እንደዚህ አይነት ኃጢአቶችን የሚሰሩ ይሄ ደግሞ በዚና ውስጥ ያለ ባህሪ ነውና والله سبحانه وتعالى شرط في الرجال أن يكونوا محصنين غير مسافحين فقال وأحل لكم ما وراء ذلكم أن تبتغوا بأموالكم محصنين غير مسافحين ብሏል አላህ سبحانه وتعالى። ይህንን ደግሞ ልብን ልንለው የሚገባ ነገር ነው። አያችሁ፣ ሙሕሲኒነ ገይረ ሙሳፊሒን ብሎ አላህ ስብሓነሁ ወተዓላ ምክንያቱም ቁርአን አንዱ አንዱን ይፈስራልና። በአጠቃላይ አነጋገር ብንመጣ فأما تحريم نكاح الزانية فقد تكلم فيه الفقهاء من أصحاب أحمد وغيرهم، وفيه آثار عن السلف، وإن كان الفقهاء قد تنازعوا فيه وليس مع من أباحه ما يعتمد عليه አሉ ኢብኑ ተይሚያ ረሒመሁላህ። ምን አሉ? ምን ማለት ነው ይሄ ነገር? ዑለማዎች ፉቅሃዎች በዚህ ጉዳይ ላይ በሰፊው ተናግረዋል። ምኑን? ዚና የሰራች ሴት ላይ ኒካህ ማድረግ ተውባ ሳታደርግ ማለት ነው። እነሱም ለምሳሌ እንደ ኢማም አሕመድ የመዝሀቡ ባለቤት ኢማም አሕመድና ሌሎችም ዑለማዎች እንደውም ሰለፎች ከነሱ የተላለፉ ዘገባዎች አሉ። በዚህ ጉዳይ ላይ የፍቅህ ባለቤቶች የተከራከሩበትም ቢሆን እነዚያ ይቻላል፣ እቺን ነገር ለሌሎችም አድርሱ፣ ይቻላል ያሉት ኒካህ ይቻላል። አንድ ሰው ዚና ቢሰራባት በአንዲት ሴት ላይ ከሱ ውጪ ዚና እንዳልሰራባት እርግጠኛ ነው፣ ተውባ ሳያደርጉ በዚያው ኒካህ ማድረግ ይችላሉ ብሎ ያለ ሰው ሊያዝ ሊጨበጥ የሚችል ማስረጃ የላቸውም። ይሄ ነገር ይቻላል የሚያስብላቸው ማስረጃ ተጨባጭ የሆነ ማስረጃ ልንደገፍበት፣ ልንንተራስበት፣ ልናረጋግጥበት የምንችል ምንም አይነት ማስረጃ የላቸውም ይላሉ ፊ መጅሙዕ አልፈታዋ ረሂመሁላሁ ተዓላ። ስለዚህም ዚና የሰራችን ሴት ተውባ እስክታደርግ ድረስ ኒካህ ማድረጉ አይፈቀድም። ሰዋአን ካነ፣ አሁንም ምን አሉ? ሹፉ፣ ልብ በሉ። ሰዋአን ካነ ማን ዘና ቢሃ ሚመን ዘና ቢሃ አው ገይሪሂ፣ ዚና በሰራባት ወንድ ይሁን ከሌላ ወንድ ይሁን ኒካህ ማድረግ አይፈቀድላትም፣ አይፈቀድለትም። ዚና የሰራባት እሱ ይሁን ሌላ ሰው ይሁን ተውባ አድርገው ረሂሟን ወይ ደግሞ ማህፀኗ ከሐራም ልጅ ከዚና ልጅ የጠራ መሆኑ እስኪረጋገጥ ድረስ ቢያንስ በአንድ የወር አበባ እስኪረጋገጥ ድረስ ፈጽሞ ኒካህ ማድረግ ከተውባ ጋር ፈጽሞ ኒካህ ማድረግ አይፈቀድላቸውም። هذا هو الصواب بلا ريب، وهو مذهب طائفة من السلف والخلف منهم أحمد بن حنبل وغيره። ስለዚህ ይሄ ነው ትክክለኛው፣ ምንም ጥርጥር የሌለበት፣ ምንም ሸክ የሌለበት። ልብ በሉ፣ ይቻላል ያሉት ማስረጃቸው ተጨባጭ አይደለም። ስለዚህ እንደዚያ ኒካህ ያደረገ ሰው ጥርጥር ውስጥ ገብቷል፣ ጭንቀት ውስጥ ገብቷል። ይሄው የምትሰሙት ነው ቀን በቀን የሚጠይቁትን። ስለዚህ ጭንቀት ውስጥ ገብተዋል፣ ጥርጥር ውስጥ ገብተዋል። ይሄኛው ግን ምንም ጥርጥር የለውም፣ ሸክ የለውም። ምን ማድረጉ ከተውባ በፊት መጋባቸው ሐራም መሆኑ ምንም ጥርጥር የለውም። አላህ በቁርአን ገልጾታል። የመርሰድ ሐዲስ ወደዚሁ ያረጋግጥልናል። ስለዚህ ሰዋቡ ትክክለኛው ይሄ ነው። ይሄ ደግሞ የበርካታ ሰለፎችና ቀደምት ሰሃቦችና ከነሱ በኋላ የመጡ ሳሊህ የዚህ ኡማ ዑለማዎች እንዲሁም ደግሞ የዚህ ዘመን ዑለማዎች መንገድ ነው። ከነሱ መካከል የኢማም አሕመድ እብኑ ሐንበል ረሒመሁላሁ ተዓላ መንገድ ነው። ወሃዛ ሁወ አለዚ ደለ ዐለይሂ ኪታቡ ወሱነቱ ወልእዕቲባር። ይሄ ደግሞ የአላህ ስብሓነሁ ወተዓላ ቁርአን አያቶች ያረጋገጡት የነቢይ ሰለላሁ ዐለይሂ ወሰለም ሱና ያረጋገጠውና ትኩረት አድርጎ ለተገነዘበ ግልጽ የሚሆን ነገር ነው ከዑለማዎች። ወልመሽሁሩ ፊ ዛሊከ አየቱ ኑር ቀውሉሁ ተዓላ። ከዚሁም እንግዲህ የሱረቱ ኑር አያ አዛኒየቱ ላ የንኪሑሃ ኢላ ዛኒን አው ሙሽሪክ ወዛኒየቱ ላ የንኪሑሃ አዛኒ ላ የንኪሑ ኢላ ዛኒየተን አው ሙሽሪካ ወዛኒየቱ ላ የንኪሑሃ ኢላ ዛኒን አው ሙሽሪክ ወሑሪመ ዛሊከ ዐለል ሙእሚኒን የሚለው አያ ግልጽና ቁልጭ ያለ በመሆኑ ወፊ ሱነኒ ሐዲስ አቢ መርሰድ አልገነዊዩ ፊ አናቅ፣ ከሱናዎች ውስጥ ደግሞ የመርሰድ አልገነዊ ሐዲስ ስለ አናቅ ስለዚያች የሚወዳት ሴት ነቢን የጠየቀበትና መልስ ያገኘበት ነው ብለዋል ረሒመሁሙላሁ ተዓላ እብን ተይሚያ። ወዐላ መን ኡብትሊያ بذلك وعقد النكاح قبل التوبة أن يتوب إلى الله تعالى ويندم على ما فعل ويعزم على عدم العودة إلى ذلك الذنب ثم يعيد عقد النكاح مرة أخرى አሉ። ምን አሉ ዑለማዎች? እናም አላህ ሱብሓነሁ ወተዓላ በእንደዚህ አይነት ፈተና ውስጥ ያስገባው ሰው ማለትም ኒካህ ዚና የሰራባትን ሴት ወይ ደግሞ ዚና የሰራችን ሴት ያገባ ሰው ተውባ ሳታደርግ ረሂሟ ወይ ደግሞ ማህፀኗ ሳይጠራ በፊት ኒካህ አስሮ አብሯት እየኖረ ያለ ሰው በመጀመሪያ እሱም እሷም ተውባ ያስፈልጋቸዋል። ከዚያ በኋላ ደግሞ በሰሩት ኃጢአት ላይ መጸጸት አለባቸው። ሁለተኛ ወደዚህ አይነት ኃጢአትም ላለመመለስ ቁርጠኛ አቋም ይይዛሉ። ከተውባቸው ኢስቲግፋር ያደርጋሉ። ከዚያም በኋላ ኒካሃቸው ይታደሳል። ኒካቸው መታደስ አለበት ብለዋል። ይሄ ነው የዑለማዎች ትንታኔ። አላህ ሱብሓነሁ ወተዓላ ሰሚውንም ተናጋሪውንም አላህ ኸይሩን ከወፈቃቸው የሱ ምርጥ ባሮች መካከል ያደርገን። ወላሁ አዕለም። እንግዲህ በተቻላችሁ መጠን ይሄ መልእክት ሰሞኑን እንግዲህ የሚንሸራሸሩ ቪዲዮዎች አሉ። አንድ ሰው ኒካህ ዚና በሰራባት ሴት እሱ ብቻ እንደሰራባት እርግጠኛ ከሆነ ኒካህ ቢያስርላት ችግር የለውም የሚሉ ፈትዋዎች ብቅ ብቅ ማለት ጀምረዋል። እየተንሸራሸሩ ነው እንደ አጃኢብ። እነዚህን ደግሞ እናንተ ይሄን ቪዲዮ share በማድረግ እንደዚህ አይነት አሳሳች የሆኑ ነገሮችን ሰዎች እንዳይሳሳቱባቸው ቪዲዮውን like በማድረግ እንዲዳረስ share በማድረግ ሰዎች እንዲደርሳቸው የማድረግ ኃላፊነት አለባችሁ። እውቀት ነው። ይህን እውቀት ደግሞ ከስህተት ሰዎችን ለመመለስ የምንችለው ማድረግ አለብን። እኔ ከዑለማዎች የተረዳሁትን ለእናንተ አድርሻለሁ። እናንተ ደግሞ ለወንድም እህቶቻችን የማድረስ ኃላፊነት አለባችሁ። አላህ Subhanahu Wa Ta'ala ኃላፊነታችንን የምንወጣ ያደርገን በቻልነው መንገድ። እንዲሁም ደግሞ ይሄን ቻነላችንን መሰል ትምህርቶችን አብረን እንማራለን፣ ቤተሰብ እንሆናለን። አላህ Subhanahu Wa Ta'ala በኸይር ላይ ተሰብስበው ለኸይር ተሰብስበው ኸይር አግኝተው በኸይር ከተለያዩ የሱ ድንቅ ባሮች መካከል ያደርገን። ሁሌም በኸይር ላይ ይሰብስበን ያ ረበል ዓለሚን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እንዳልኩት share ያደረጋችሁ ለወንድም እህቶቻችን አዳርሱ። እንዲሁም ደግሞ ቪዲዮን like አድርጉ። አላህ ኸይሩን ይከትብልን ይከትብላችሁ። ወላሁ ተዓላ አዕላ ወአዕለም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ጀዛኩሙላሁ ኸይረን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።